ጠቅላይ ሚኒስትር ዶክተር አብይ አህመድ በየቦታው ለሚታየው ስርዓት አልበኝነትና በወንጀለኞች ላይ አስፈላጊው እርምጃ እንዲወሰድ ትዕዛዝ መስጠታቸው ተነግሯል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን። ኢትዮ ዜና በየዕለቱ አዳዲስ መረጃዎችን ወደ እናንተ የሚያደርስ ይሆናል። ዕለተ ረቡዕ ሚያዝያ 30 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በየክልሉ እና በየአካባቢው ለሚታዩ ስርዓት አልበኝነቶችና እንዲሁም ወንጀለኞች ላይ ጥብቅ እርምጃ እንዲወሰድ ትዕዛዝ ማስተላለፋቸው እየተነገረ ይገኛል። ጠቅላይ ሚኒስትር አብይ ህወሓት ከስልጣን ወርዶ ስልጣኑን ከተረከቡ ወዲህ በመላ ሀገሪቱ በየክልሉና በየአካባቢው በሚባል መልኩ የተንሰራፋውን የጸጥታ ችግር ስጋት በአስቸኳይ በቁጥጥር ስር እንዲውል ትዕዛዝ መስጠታቸውን በተለይም ለሚመለከታቸው አካላት ማስታወቃቸው ተሰምቷል። በተለይ ባለፉት ወራት የተለያዩ ምክንያቶችን መሰረት ባደረገ መልኩ በየቦታው ግጭቶችና የከረሩ ጸቦችን መመልከት ብርቅ ያልሆነባት እንዲሁም ግድያና የአካል ጉዳት እንደ ቀላል ጉዳይ የሚታይባት ሀገር ሆናለች ኢትዮጵያ። ለዚህ ደግሞ በዋናነት በምክንያት እየተጠቀሰ የሚገኘው ብሔርተኛ ነን የሚሉ ወገኖች የኛ ብቻ ድምፅ ይሰማ እንዲሁም ሌሎችን ከቁብ ያለመቁጠር አካሄድ ስለመሆኑ በርካታ የፖለቲካ ተንታኞች በእማኝነት በተደጋጋሚ ሲናገሩ ተደምጧል። ለዚህም ይመስላል ዶክተር አብይ ግጭቱን ለማርገብ በተደጋጋሚ ትዕግስትን መሰረት ያደረገ አካሄድ ቢመርጡም ከዚህ በኋላ ግን ጆሮ ዳባ ልበስ የሚል በመብዛቱ በቀጥታ እርምጃ እንዲወሰድ ትዕዛዛቸውን የሰጡት። ከሰሞኑ እንኳ በርካቶቻችን ማስታወስ እንደምንችለው በቤንሻንጉል የተፈጠረው አጋጣሚ የበርካቶችን ሕይወት እንደቀጠፈ እንዲሁም በርካቶችንም እንዳሳዘነ ይታወቃል። አሁንም በውጥረት ውስጥ ይገኛል ይህ አካባቢ። በተለይም ደግሞ በተለያዩ የቤንሻንጉል አካባቢዎች ላይ የተለያዩ ታጣቂዎች ጉዳት እያደረሱ ይገኛሉ። በተለይም ደግሞ ሕፃናትና ትላልቅ ሴቶች እንደዚሁ ጉዳት እየደረሰባቸው ስለመሆኑ እየተነገረ ይገኛል። ይህ ደግሞ ሕግ የሌለበት አገር በሚያስመስል መልኩ እንዲሁም የፌዴራል መንግስቱን በጥያቄ ውስጥ የከተተው ጉዳይ ነው። ፌዴራል መንግስቱ ግን በቻለው አቅም ሁሉ የተለያዩ ጥረቶችን እያደረገ ይገኛል። በቅርቡ እንኳ የሰላም ሚኒስትር የሚመለከታቸውን ኃላፊዎች ወደ አካባቢው በመላክ የተለያዩ ማጣራቶች እንዲደረጉና የተፈናቀሉት ወገኖች በምን መልኩ ሊረዱ ይገባል የሚለውን ጉዳይ እንዲሁ ጥናት ሲያደርግ መቆየቱ ይታወሳል። እንዲሁ ከቤኒሻንጉል ወጣ ብለን እንኳ ሌሎች አካባቢዎችም እንደዚሁ የተለያዩ ግጭቶች እየተሰሙ ይገኛሉ። አንዱ ቆመ ሲባል ሌላኛው የተለየ መልክ ይዞ እየመጣና ሀገሪቱን በተለያየ መልኩ የብጥብጥ ጎራ እያስመሰላት ስለሚገኝ እንግዲህ በበርካቶች ዘንድ የፌዴራል መንግስቱ በምንም መልኩ የክልሎችን መቆጣጠር አልቻለም፣ ክልሎች በራሳቸው መንግስት ፈጥሯል የሚሉ ጥያቄዎች ሲነሱበት መቆየቱ ይታወቃል። ከዚሁ ጋር በተያያዘም ነው እንግዲህ ዶክተር አብይ አህመድ እንደዚሁ ትዕዛዝ የሰጡትና የፌዴራል መንግስቱ በዋናነት የማዘዝ ስልጣኑ የእርሱ መሆኑን እንግዲህ ለማረጋገጥ ጥረት እያደረጉ ያሉት ተብሎ እየተነገረ ያለው። ከዚህ ከቤኒሻንጉል ጉዳይ ወጣ ብንል እንኳ በዕለተ ረቡዕ ሚያዝያ 30 2011 ዓ.ም በአሰላ ከተማ ሃይማኖትን ሰበብ ያደረገ ከፍተኛ ተቃውሞና ግጭት መቀስቀሱ እንደዚሁ ፌዴራል መንግስቱ ለእርምጃ እንዲያስብና እንዲነሳ እንዳደረገው እየታመነ ይገኛል። በተለይም ደግሞ እንደዚሁ በሐዋሳ በተለይም በአሰላ ከተማ የተፈጠረው አጋጣሚ በዋናነት ሃይማኖት ጋር የተገናኘና እንዲሁ በምስሉ ላይ መመልከት እንደምትችሉት ከፌዴራል ፖሊሶች ጋር ግጭትን የተፈጠረበት እንደሆነ እየተነገረ ይገኛል። ይህም እንግዲህ በምን መልኩ ይረጋጋል የሚለው ነገር የሚታይ ይሆናል። በተለይም ፌዴራል መንግስቱ ከሚወስደው እርምጃ መሰረት ተደርጎ እሱ ከግምት ገብቶ ማለት ነው። ከዚሁ ከአሰላ በተጨማሪ እንደዚሁ የደቡብ ክልልን እንኳ ብንወስድ ከጉጂ ዞን የሚዋሰኑት የአማሮና የቡርጂ እንዲሁም የሰገን አካባቢዎች እንኳ በተደጋጋሚ የግጭት ማሳ ሆነው ግጭቱም እንደዚሁ አልበርድ ብሎ በተለያየ አጋጣሚ የአካባቢው ነዋሪዎች በተለያዩ ባልታወቁ በታጠቁ እንግዲህ ሰዎች ጥቃት ሲደርስባቸው መቆየቱ ተነግሯል። ይህንንም መሰረት በማድረግ እንጂ እንግዲህ ከረቡዕ ከሚያዝያ 30 ጀምሮ በፌዴራል የመከላከያ ሰራዊት በሚመራ ልዩ የወታደራዊ እዝ ወይም ደግሞ ኮማንድ ፖስት ስር እንዲመሩ መወሰኑን የክልሉ ሰላምና ጸጥታ ቢሮ ማስታወቁ ተነግሯል። እንግዲህ በተለያዩ አካባቢዎች የሚነሱ ግጭቶችን መሰረት ተደርጎ በተለያዩ መልኩ ለመፍታት ጥረት ይደረጋል። የመጨረሻ አማራጭ የሚሆነው በተደጋጋሚ እንደተስተዋለውም በመከላከያ ወይም ደግሞ በፖሊስ ቁጥጥር ስር ሆኖ አካባቢው በኮማንድ ፖስት እንዲመራ ማድረግ ነው። ያንን ማድረግ ሲቻል በአካባቢዎች የሚዘዋወሩ ህገወጥ መሳሪያዎችንም መቆጣጠር ይቻላል። ከዛ ውጭም ወንጀለኞችም እንደዚሁ በቀላሉ በቁጥጥር ስር ሊውሉ ይችላሉ። ስለዚህ ኮማንድ ፖስቱ በደቡብ ክልል እንደ መፍትሄ ተወስዷል ማለት ነው። እንግዲህ የአካባቢው ጽሕፈት ቤትም እንዳስታወቀው አካባቢው በልዩ ኃይል የወታደራዊ እዝ መመራቱ በተለይም ደግሞ ቀደም ብሎ የታጠቁ ኃይሎች በሚሰነዝሩት ጥቃት በነዋሪዎቹ ላይ የሚደርሰውን ሰብአዊ ቀውስ እየተባባሰ ከመምጣቱ አንጻር በጣም ጥሩ የሚባል ነው። እስካሁን እንኳ በኮማንድ ፖስቱ ከመመራቱና መከላከያ አካባቢውን ከመቆጣጠሩ በፊት ከ300 በላይ ሰዎች በአካባቢው እንደሞቱ፣ ከዛ በተጨማሪም ከ40,000 በላይ የሚሆኑ ከቤት ንብረታቸው እንደተፈናቀሉ የጽሕፈት ቤቱ ኃላፊ አስታውቋል። የአማሮና የቡርጂ መስተዳደር አመራሮችም እንደዚሁ በፌዴራል መንግስት ትዕዛዝ ገለልተኛ ወገን መግባቱ ዘገየ እንጂ የበርካቶችን ሕይወት ይታደግ ነበር፣ እንደዚሁም ንብረትም ከመጥፋት ይቆም ነበር ሲሉ የፌዴራል መንግስት የወሰደው እርምጃ በጥሩነቱ የሚነሳ ሆኖ ሳለ ነገር ግን ትንሽ ዘግየት ብሏል ሲሉ አስተያየታቸውን ሰጥተዋል። እርምጃው በሌሎች አካባቢዎችም ቀጥሎ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት ቢሮ እንዲሁም የሀገር መከላከያ ሰራዊት በጥምረት ከለውጥ ወዲህ በአይነቱ ልዩና የጠንካራ እርምጃ በመላ ሀገሪቱ ለመውሰድ የሚያስችላቸውን ዝግጅትና መረጃ አጠናቀው ወደ ተግባር መግባታቸው እንደዚሁ ታውቋል። እነዚህ ዋና የሀገሪቱ ተቋማት ከለውጡ በኋላ ተቋማዊ ለውጥ በማድረግ ተጠምደው የነበረ ሲሆን በአሁኑ ወቅት ግን በመላ ሀገሪቱ እየተስፋፋ የመጣውን ስርዓት አልበኝነት እንዲሁም የተደራጀ ውንብድና የአገር አደገነቱ እያየለ በመምጣቱ እርምጃ እንዲወስዱ በጠቅላይ ሚኒስትር ዶክተር አብይ አህመድ አስቸኳይ ትዕዛዝ እንደተሰጣቸው ተገልጿል። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢህአዴግ ስራ አስፈጻሚ ስብሰባ በኋላ ፌዴራል ፖሊስ እንዲሁም ብሔራዊ መረጃ ደህንነትና የሀገር መከላከያ ሰራዊት በጥምረት ሆነው ወንጀለኞችን በየአካባቢው እንዲቆጣጠሩ ከዛም አልፎ ተሰብስቦ የጋራ ውንብድና የሚያከናውኑ እንደዚሁ አጥፊዎችንም ለፍርድ ቤት እንዲያቀርቡ ትዕዛዝ መስጠታቸው ተነግሯል ማለት ነው። በዋናነት ከዚህ ቀደም የተፈጠሩ አጋጣሚዎች እንዳሉ ሆነው የፌዴራል መንግስት በግጭቱ ምክንያት የተፈናቀሉ በርካታ ያሉ የየአካባቢው ነዋሪዎችን ወደ ቀያቸው ለመመለስ ጥረት በሚያደርግበት በዚህ ጊዜ ተጨማሪ ግጭቶችን ለመፍጠር ጥረት እያደረጉ ያሉ ወንጀለኞች ለፍርድ ሊቀርቡ ይገባል የሚል ትዕዛዝ ተሰጥቷል ማለት ነው። ከዚህ ቀደምም በእኛ ዘገባ እንደጨመርነው የሰላም ማስከበሩ ሂደት በጥሩ ሁኔታ እየቀጠለ መሆኑን፣ ነገር ግን በአንድ አካባቢዎች አሁን በእያንዳንዱ አካባቢዎች አሁንም የተለየ አጋጣሚዎች እየተፈጠሩና በተለየ ምክንያትና መንስኤ ግጭቶች እያየሉ መምጣታቸውን ሰምተናል። የሰላም ሚኒስትርም እንደዚሁ ጠበቅ ያለ እርምጃ እንደሚወስድ በፓርላማ ባቀረበው ሪፖርቱ ማስታወቁ ይታወሳል። በዚሁ እንግዲህ ያለውን ሁነት እዚሁ ላይ እናብቃና ከዚህ ቀጥሎ የሚመጡ መረጃዎችን ተጨማሪ ለእናንተ የምናደርስ ነው የሚሆነው። ኢትዮ ዜና ከእናንተ ጋር ቆይታውን ያደርጋል። በየዕለቱ አዳዲስ መረጃውንም ወደ እናንተ የሚያደርስ ይሆናል። ኢትዮ ዜናን በመከታተል አስተያየቶቻችሁን በመስጠት እንዲሁም subscribe በማድረግ አብራችሁን ስለመቆየታችሁ እጅጉን አድርገን እናመሰግናለን። አሁንም ኢትዮ ዜናን ተከታተሉ። ኢትዮ ዜናን subscribe አድርጉ።